ሀብታሞች ልበል በመጀመሪያ አልበምሽ የሀብት ማማ ላይ ወጣሽ።
አሁን እሱ ብር ቤት እኮ አይገዛም፣ ይገዛል?
Ibex Entertainment, Ibex Entertainment.
እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
ተሞሽረሽ ነው ያገኘንሽ ዛሬ።
ሙሽራ ነኝ ዛሬ።
አዎ፣ ሀብታሞች ልበል በመጀመሪያ አልበምሽ የሀብት ማማ ላይ ወጣሽ።
አሁን እሱ ብር ቤት እኮ አይገዛም፣ ይገዛል?
ላይገዛ ይችላል፣ ግን እንደ ኢትዮጵያ የሙዚቃ ኢንዱስትሪ እንደ መጀመሪያ አልበምሽ ሀብታም ነሽ።
እኔ እንጃ። እሺ፣ እንዳፍሽ ይሁን። Invest ነው ያደረኩት። የዛ ውስጥ ያወጣሁት ከ6 ሚሊዮን ብር በላይ ያለ ስላለ እሱን ስትቀናንሹ ስንት ይመጣል?
አልበሙ ላይ
እሷ ነች እንግዲህ።
So ለግጥም ዜማ ምናምን ነው ወይስ?
ለግጥም፣ ለዜማ፣ ለቅንብር ያልተጠቀምናቸውም ስራዎች ነበሩ ለነሱ። እያንዳንዱ ቀን ስታሳልፊ የምታወጫቸው ወጪዎች አሉ። 3 አመት ሙሉ ያወጣናቸው ወጪዎች አሉ። ከዛ ውጪ ክሊፕ ለመስራት አሜሪካ ሀገር በዶላር ነው ያስከፈሉኝ agent ኦች። ሰው ሀገር ላይ ሂደሽ የሰው ሀገር ሰው ሆነሽ የሰው ሀገር ሰውን ማዘዝ እንደ ኢትዮጵያዊ በጣም proud ልናደርግ ይገባናል። እና እሱን ያው እሱም በገንዘብ ነው አይደል? ያ እሱን አውጥቻለሁ። በደንብ ነው ያወጣሁትና ግን ክሶኛል ደግሞ በደንብ ደግሞ ይክሰኛል ከወጣ በኋላ ብዬ አስባለሁ። በገንዘብ ብቻ ሳይሆን በህዝብ ፍቅር።
ቅድም እንደውም ምንድነው መግለጫሽ ላይ እርግጠኛ አይደለሁም ማለት I think ወቅቱ ዲጂታል ዓለም ነው አሁን ያለንበት ማለት ነው። እና አንቺም ፈጣን ነሽ፣ በዚህ አጋጣሚ ጎበዝ በርቺ እልሻለሁ።
አመሰግናለሁ።
ቀንሳለሁ እያልሽ ነበረ፣ እንዳትቀንሺ። So የሰው ፍቅር አልተረዳሽም? የኢትዮጵያን ሕዝብ ፍቅር በደንብ እንደሚያከብርሽ፣ በደንብ እንደሚወድሽ።
አውቃለሁ እንደሚወዱኝ፣ ግን አንዳንዴ ከአቅሜ በላይ ይሆንብኛል። የሚሄድባቸው ቦታዎች በቃ በጣም ነው የሚገርምሽ። አሁን ሰልፍ ያለበት ቦታ ላይ በጣም እፈራለሁ እና ሰልፍ ነው፣ ሰልፍ ላይ ከኋላ ነው የምቆመው። ከዛ ዞር ብለውኝ ኧረ እኔ እንዴ ቬሮኒካ ምን ሆነሽ ነው ምናምን፣ ምንም ነገር ላይ ቅድሚያ ነው የሚሰጡኝ። ሰው ሀገር ላይ ደግሞ ሂደሽ ኢትዮጵያዊ ስታገኝ የሚሰጡኝ ፍቅር በጣም ነው የሚያስደነግጠኝ። እስካሁን ድረስ ማርያምን አልገባኝም። ማለት ምን ሰርቼ ነው አትይም? አንዳንዴ ምንም አልሰራውም ይሄን ያክል የሚገባኝ፣ ግን ምናልባት ምርቃት፣ የአባቴ ምርቃት፣ የአባት ብቻ ሳይሆን የብዙ ሰው ምርቃት አለ ብዬ አስባለሁ። እና እሱ ነው እዚህ ደረጃ ያደረሰኝ ብዬ አምናለሁ። ግን እስካሁን ድረስ እኔ ማመን አልቻልኩም።
እሺ፣ ቀልቃላ ከሚባሉ ሰዎች ነሽ?
ቀልቃላ አይደለሁም። Social media ላይ ነኝ፣ stage ላይ ነኝ። ከ stage ጀርባ ሌላ ሰው ነኝ እና አንዳንዴ backstage ፎቶ እንነሳ ብለው ሲመጡ ይደነግጣሉ። እንዴ ያችኛው ቬሮኒካ የት አለች?
መድረክ ላይ ያለች የት አለች?
አዎ፣ ግን pretend እያደረኩ አይደለም፣ እያስመሰልኩ አይደለም። ልክ ዘፈን ስዘፍን በቃ በጣም ሌላ አይነት እንትን ይሰማኛል። ምናልባት አሁን ያንቺ ሙያ ጋዜጠኝነት በጣም የምወደው ማከብረው ሙያ ነው።
ጋዜጠኛ ነሽ በዚህ አጋጣሚ?
ጋዜጠኛም ነኝ። አዎ።
ተምረሻል?
ተምሬያለሁ። መቀሌ ዩኒቨርሲቲ 3 ዓመት ሰርቼበታለሁም እና አሁን አንቺ ካሜራ ስታይና ካሜራ ሳይኖር ልዩነት የለሽ?
ሁለት ሰዎች ነን። ሌላ ሰዎች ነን።
Thank you፣ ሌላ ሰዎች ነሽ። ልክ እንደዛ mic ሲይዝ እና ካሜራ ፊት ስሆን፣ ሰው ፊት ስሆን እና ስዘፍን ሌላ አይነት ሰው ነው የምሆነው እና በጣም የምወደው ሙያ ስለሆነም ይመስለኛል። ጋዜጠኝነቱም ላይ እንደዛው ብታይኝ ሌላ ሰው ነው መስልሽ፣ በቃ ሌላ ሌላ ቬሮኒካ እና ከዛ አንጻር ነው እንጂ ቀልቃላ in real life አይደለሁም አይደለሁም።
አልበምሽ ላይ እነማን ተሳተፉ?
አልበሜ ላይ በጣም የምወደው ማከብረው አቤል ሙሉጌታ በአራት ስራ ተሳትፏል፣ በግጥምና በዜማ። ሰባት ስራዎች ደግሞ እንደዚሁ የምወደው ማከብረው እንደ ወንድም የማየው አቡዲ ሰባት ስራዎች ላይ ተሳትፏል። አንድ ስራ ደግሞ ሱራፌል የሺጥላ፣ ሱራፌል የሺጥላ ማለት ደግሞ ተው የተሰኘው ስራዬ ላይ ዜማ በመስጠት ያገዘኝ ማለት ነው። በቅንብር እነ ሮቤል እንዳለ፣ ታምሮ አማረ፣ እነ አብርሃም ኪዳነ እንዲሁም ደግሞ አዲስ ፍቃዱ፣ በ mixing እና mastering ሰለሞን ኃይለማርያም፣ ክሊፕ በመስራት እና አባይ ስቱዲዮ፣ አልበሙን manage በማድረግ ኪነት ኢንተርቴንመንት እንዲሁም ሙሉ ለሙሉ produce በማድረግ እኔ ተሳትፈንበታል።
በጣም ቆንጆ። ከአልበምሽ ደግሞ ወጣ እንበልና ብዙ single ኦች ሰርተሻል እና single ሙዚቃዎችሽ በጣም ቪዲዮ ክሊፓቸው የሚገርሙ ናቸው። ከ production አንጻር፣ ከ quality አንጻር፣ ከ costume አንጻር እንዴት ብትሰሪ ነው? እንዴት ብትጠነቀቂ ነው?
አንደኛ ነገር ለስራዬ ክብር አለኝ፣ በጣም ነው የማከብረው። ከዛ ውጪ ለሰውም ክብር አለኝ።
ዜማና ግጥም ስላገኘው ብቻ አልሰራም። ካሜራ ፊቴ ስለመጣ ብቻ ቪዲዮ ክሊፕ አልቀርጽም። በጣም ተጠንቅቄ ምንድነው፣ ምን አይነት ነገር ነው ማስተላለፍ የምፈልገው፣ ቪዲዮ ክሊፑ እውነት ግጥሙን ይገልጸዋል ወይ፣ ዜማውን ይገልጸዋል ወይ፣ በሰዓቱ produce ሳደርግ ግጥሙ ሲሰራ፣ ዜማው ሲሰራ ሁሌ ያለው እና ያንን ህመምም ይሁን ደስታም ይሁን everything በክሊፕ ለመግለጽ እሞክራለሁ። በጣም የምጠነቅቀው ደግሞ የኢትዮጵያን ሕዝብ፣ የኤርትራን ሕዝብ በጣም ስለማከብር፣ ጥሩ ነገር መስጠት ስለምፈልግ፣ እነሱ ስለሚያከብሩኝ አንዳንዴ thank you ለማለት በእንደዚህ አይነት መንገድ መጠቀም እፈልጋለሁና ለዛ ነው።
በጣም ቆንጆ። So የልብስ ወይም color ምርጫሽ አልበምሽ ጋር በተገናኘ መጠሪያ አልበምሽ ላይ silver color ነው background ተጠቀምናቸው። ምንድን ነው ነገር? ብር ትወጃለሽ? ብር ማለት ጌጡን ነው።
አይ፣ ብር የሚጠላል አለ የኔ ፍቅር?
የለም።
የለም እኮ። Silver የሆነበት ምክንያት የተለየ ምክንያት የለውም፣ ግን እንደ አልበም brand እንዲሆን እፈልጋለሁ። የተለየ brand፣ ልክ መጠሪያ ሲባል silver እንዲመጣ እፈልጋለሁ። ለምን ተጠቅሜው የማላውቀው ግን የሚያምር የሆነ ፍክት ያለ ነገር፣ I don't know፣ ተስፋ የሚያሳይ ነገር አያምርም?
አዎ፣ ደስ ይላል። በጣም unique ነው፣ የተለየ ነው።
አዎ።
ሪሃና ጋር የሆነ ነገር ትሳሰባላችሁ? አይ ስቅም፣ የምሬን ነው።
በጣም ስለምወዳት role model ኤ ነች እሷ፣ ናቲማን፣ ቴዎድሮስ ታደሰ እና በተቻለኝ መጠን እነሱ የሆነ አስተዋጽኦ አላቸው ህይወት ላይ፣ ለዛ ምናልባት።
በጣም ቆንጆ። So የመጨረሻ ጥያቄ ወደ የመጣው ነው ያለሁትኝ። ከአልበምሽ በፊት እስኪ አሜሪካን ለስራ በሄድሽበት ጊዜ faint ነቅለሽ ነበር። እሱ ግን በትክክል አልገለጽሽም እስካሁን ድረስ የገጠመሽን ነገር።
Okay፣ ዳላስ መጀመሪያ አትላንታ ሰራሁኝ። በነጋታው ቀጥታ flight ወደ ዲሲ ሄድኩኝ። ማንም እንደዚህ አድርጎ አያውቅም። ምናልባት አዎ፣ የውጭ አርቲስቶች ይህን ሲያደርጉ የራሳቸው የግል ጀት፣ የግል plane አላቸው።
እረፍት ሳታረጊ ነው I think። አየሩን ያውቁታል።
ሁሉም ነገር አገሩ በደንብ።
ከምግብ ጋር
እና ያው እኛ ደግሞ ትኬት ተቆርጦልን ነው የምንሄደው። It's okay ም በጣም ደስ የሚል ነገር ነው። እንደ ነጠላ ዜማ እንዳላት እንደ አልበም፣ አልበምም የለኝም እኮ አይደል? አሜሪካ ስሄድ፣ አሜሪካ ብቻ ሳይሆን ዱባይም፣ አረብ ሀገራቶችም፣ እስራኤልም ስሄድ እንደ ነጠላ ዜማ እንዳላት ሴት አይደለም የሄድኩት፣ እግዚአብሔር ይመስገን። እና እዛ በሄድኩበት ሰዓት ላይ ይሄ ይሄ ቀን ብለው ሲያሳዩኝ promoter ኦቹና መነሻ እኔ ነኝ ኧረ እችላለሁ እችላለሁ በማለት አምናለሁ። እና ከዛ መጀመሪያ አትላንታ ሄድኩኝ። ከአትላንታ ወዲያው ቀጥታ flight ወደ ዲሲ ነው የሄድኩት። ከዲሲ ብዙ ጊዜ backstage እኔ ምናልባት ሌሎቹን አርቲስቶች ያጋጥማቸው ይሆን አላውቅም። እኔ ላይ ከአድናቆት ይልቅ የሚመጣው ያለቅሳሉ። Backstage ረጅም ሰዓት እኔም እናቴ እንዲህ አድርጋኝ፣ እኔም አባቴ እንዲህ አድርጎኝ፣ በህይወቴ እንዲህ ሆኜ አብዛኛውን ጊዜ ማስተናግደው እንደዚህ ስለሆነ ዝም ብዬ መሸኘት አልፈልግም። እነሱ አክብረውኝ እኔን ብለው ሲመጡ እኔም መሸሸጊያ መሆን ስለምፈልግ በዛ ሰዓት በጣም እየተጯጯህን ነው የምናወራው። የ2 ቀን ድካም አለብኝ። ረጅም ሰዓት ብዙ ሰው ሳስተናግድ ቆይቼ በዛ ወደ flight ሄድኩኝ ማለት ነው። ያ ድካሙ ብርድ ደግሞ መታኝ። እንደ ኢትዮጵያዊ፣ እንደ ዘፋኝ ብቻ ሳይሆን እንደ ኢትዮጵያዊ social media ላይ ደግሞ በቲክቶክም ብትዩ በኢንስታግራም በተለያዩ social media ዎች ብዙ ተከታይ እንዳለኝ መጠን እነሱ እኔን አምነው ሲከተሉኝ ድምፅ እንደሆናቸው፣ እንዳዝናናቸው ብቻ ሳይሆን የነሱ ድምፅ ያልተሰማ ሲመስላቸው ድምፅ እንደሆናቸው፣ ከዛ ውጪ ደግሞ እንደ ጋዜጠኛም 3 ዓመት ተምሬያለሁ። እንደ journalist ደግሞ voice for the voiceless አይደል የምንለው ትልቁ መርሃችን፣ ድምፅ ለሌላቸው ድምፅ መሆንም ይገባኛል። እና ከዚህ በፊት ስለ ፍቅር ነበረ ምሰራውና ትልቅ የቤት ስራ እንዳለብኝ ተሰምቶኛል። ስለ ሴቶች፣ ሴቶች ብቻ አይደለም ስለ ወንዶችም ድምፅ መሆን ባሉብኝ ዙሪያዎች ላይ በምችለው በስራዬ በድምፄም ድምፅ ለመሆን ከዚህ በኋላ ትልቅ አስተዋጽኦ አለብኝ። ከዛ ውጪ ግን እንደ አንድ ሰው፣ እንደ ዘፋኝም እንደምንም ሳይሆን እንደ ሰው፣ እንደ ሴትም ሳይሆን እንደ ሰው አንድ ማስተላለፍ የምፈልገው መልእክት እንደዚህ አይነት ነገሮች ይብቃ ማለት ካለብን ዛሬ ነው ይብቃ ማለት ያለብን። ነገ ልጆቻችንን የምናስረክባቸው ሀገር ሰላም የሰፈነበት፣ በሰላም ገብተው በሰላም የሚወጡበት፣ ህጻናቶች ደስተኛ ሆነው የሚቦርቁበት ሀገር መሆን አለባት። ይህንን የምናደርገው እኔ ብቻ አይደለሁም፣ አንቺም፣ ሁላችንም አንድ ላይ በመተባበር ነው። እንደዚህ አይነት ነገሮች ይብቃ ስንል ሰላም ባለው መንገድ፣ የፖለቲካ ጉዳይ አይደለም፣ የብሔር ጉዳይ አይደለም፣ ይሄ የሃይማኖትም ጉዳይ አይደለም፣ የሰውነት ጉዳይ ነው። ሁላችንም አንድ በመሆን እንደዚህ አይነት ጉዳዮች ሲፈጠሩ ድምጽ መሆን፣ መጮህ፣ መናገር መቻል አለብን። ይሄ እንደ አንድ ሰው ሆኜ መናገር የምፈልገው ነው። እንደ አርቲስት ደግሞ ብዙ አርቲስቶች የምንወዳቸው የምናከብራቸው በዘፈን በግጥማቸው ብዙ ነገር ብለውናል፣ እናመሰግናቸዋለን። ትልቅ ትምህርትም ናቸው። እኔም ደግሞ ትልቅ የቤት ስራ ተጥሎብኛልና በጣም አዝነናል። ህፃን ሄቨን ላይ የደረሰው ከጀርባ ብዙ ህፃናቶችን፣ ብዙ የታመሙ የቆሰሉ፣ በራቸውን ዘግተው የሚያለቅሱ አቅም ያጡ ለእነሱ ትልቅ መስዋዕት ሆናለች። ይሄ ነገር በህፃን ሄቨን ያበቃል ብለን እናምናለን። ይሄ እንዲያበቃ ደግሞ የሁላችንም ትብብር አንድ መሆን ያስፈልጋል ብዬ አምናለሁና እባካችሁ አንድ እንሁን ብዬ እናገራለሁ። አመሰግናለሁ በጣም።
እግዜር ያክብርልን።
IBEX Entertainment, IBEX Entertainment, IBEX.
ዛሬ እንግዲህ ሰርጌ ነው ማለት ይቻላል። ሙሽራ ነኝ። ግን 3 ዓመት የለፋሁበት መጠሪያ የተሰኘ አልበሜ መግለጫ የምሰጥበት ቀን ነውና በጣም ህልሜ ብዬ የማስበው ቀን ዛሬ ነበር። በጣም የምደሰትበት ቀን፣ እኔ በመሳቅ ነው የምታወቀው። በጣም በጣም የምመኘው ቀን ነበር ዛሬ። ግን ያው ሀገራችን ላይ ያጋጠመውን ታውቃላችሁ እና በሱ በጣም ታመናል ሁላችንም። በዚህ ቀን በጣም መሳቅ መደሰት ያለብኝ ቀን ነበር። ግዴታ ዛሬ መቅረብ ስላለብኝ ነው እንጂ የቀረብኩት። ቀኑ ቢሰረዝም ደስተኛ ነበርን፣ ግን ግዴታ ዛሬ መሆን ነበረበት። ለመላ ኢትዮጵያ ሕዝብ የተሰማንን ሀዘን መግለጽ እንፈልጋለን። በጣም አዝነናል፣ ታመናል። ይህንንም በማስመልከት ነሐሴ 17 ይለቀቅ የነበረውን መጠሪያ የተሰኘ የመጀመሪያ አልበሜ ነሐሴ 23 ይለቀቃል ማለት ነው። ይህንን የምናደርገው ብዙ ነገር lose አድርገን ነው። ግን የህፃን ሄቨን ላይ የደረሰው ድርጊት ለብዙ ህፃናቶች መቀጣጫ እንዲሆን ስለምንፈልግ፣ ትምህርት እንዲሆን ስለምንፈልግ ርዕስ እኛ መሆን አንፈልግም። መጠሪያ አልበም እንዲሆን አልፈልግም። ለዛ በዚህ ሳምንት ይለቀቃል ብለን የጠበቅነው አልበም በዛኛው ሳምንት ይለቀቃል ማለት ነው። እግዚአብሔር ኢትዮጵያና ሀገራችንን ይጠብቅልን፣ ህዝቦቿን ይጠብቅልን። ስለመጣችሁ በድጋሚ አመሰግናለሁ። በመቀጠል ስለ መጠሪያ አልበም ለመናገር ያክል 3 ዓመት ነው የለፋሁበት በግጥሙ እና በዜማው አቡዲ በጣም የምወደው ማከብረው ወንድሜ፣ እንዲሁም በጣም legend ነው ብለን የምናስበው አቤል ሙሉጌታ። አቤል እንግዲህ በጣም የምወደው ማደንቀው አርቲስት ነው እና በጣም የሚገርማችሁ ተማሪ እያለሁ አንዴ በታክሲ እየሄድኩኝ ነበር እና ገዳም ገባች አሉ የሚለው ዘፈን ታውቁታላችሁ አይደል? እና አባቴ በጣም ነው የሚወደው እና 3 ዓመት አለም ገና የሚባል ሰፈር ኖረናል እና ታክሲ ውስጥ ገዳም ገባች አሉ የሚለው ስለተከፈተ ብቻ ያለ ፌርማታ ሄድኩ። ሰበታ ድረስ ሄጄ ተመለስኩ። እና ይህን ያክል የማከብረው የማደንቀው እንኳን አይደለም ይሰራልኛል ሳይሆን እንደው በአካል ያገኘዋለሁ ወይ ብዬ የማደንቀው የምወደው አርቲስት ሙሉጌታ ደግሞ፣ አርቲስት አቤል ሙሉጌታ ደግሞ መጠሪያ አልበም ላይ በአራት ስራዎች ተሳትፏል። በጣም ነው የማመሰግንህ፣ እግዚአብሔር ያክብርልኝ። አቡዲም እንደዚሁ በሰባት ስራዎች ተሳትፏል እና በጣም ነው የምወደው የማከብረው። በጣም ከዚህ በፊትም አብረን ሰርተናል። ወጣት በጣም ብዙ የሚያድግ ትልቅ ተስፋ ያለው በጣም ጀግና ግጥምና ዜማ ደራሲ ነው። በመቀጠል ሱራፌል የሺጥላ ደግሞ አንድ ስራ ላይ ተሳትፏል። እሱ ስራ ለየት የሚያደርገው በተለየ ቋንቋ ወይም በስዋሂሊ ዘፈን ነው የዘፈንኩት። ይሄ ደግሞ ወደ international አርቲስት ለመሆን ይረዳናል ብለን አስበናል።
ዞጃክም እሱን ስራ ሰምቶ "I will explain it to you later." So በጣም ደስተኛ ነበሩ ማለት ነው። እና ሱራፌል የሺጥላንም በጣም አመሰግነዋለሁ። አልበሙን manage በማድረግ ኪነት ኢንተርቴንመንት፣ ኪነት እግዚአብሔር ያክብርልኝ፣ ባህሬን ችለህ ስለተሳተፍክ ከጎኔ እንደ ወንድም እንደ አጋዥ manage አድርጎታል አልበሙ። በቅንብር እነ ታምሮ አማረ፣ እነ አዲስ ፍቃዱ፣ እነ ሮቤል እንዳለ፣ እነ አብርሃም ኪዳነ ተሳትፈውበታል። ሁላችሁንም እዚህ አልበም ላይ የተሳተፋችሁ በሙሉ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። አንድ ቃል የምገባላችሁ ነገር ይህ አልበም አያሳፍራችሁም። በእርግጠኝነት የምነግራችሁ ነገር ለሁላችሁም መድኃኒት ይሆናል ስራ አላሳፍራችሁም። ከዛ ውጪ 3 ዓመት የለፋሁበት ስራ ነው። ለእናንተ ይሆናል ይመጥናል ብለን በጣም ለፍተን ደክመን የሰራንበት ስራ ነው። ሌላው ቪዲዮ ክሊፑን የሰራሁት አትላንታ አሜሪካ በሄድኩበት ወቅት ነው። በተቻለኝ መጠን አጋጣሚዎችን መጠቀም እወዳለሁ እና international ለማድረግ international ሞዴሎች በጣም ብዙ ክፍያ ከፍዬ ነው ያሳተፍኩትና ይሄም አንድ ሌላ ትልቅ እርምጃ ነው ለ entertainment ኡ ብዬ አስባለሁ። አባይ ስቱዲዮ ተሳትፎበታል። ሶስተኛ ደግሞ ስራዬን እናንተም በመረጣችሁት መንገድ የምሰራው ይሆናል። ይህን ይመስላል።
አስቀድማ ቬሮኒካ ያነሳችው ሀሳብ በጣም ጥልቅ ሀዘንና ስሜት ለሁላችንም ኢትዮጵያውያን ፈጥሯል። እንዲህ አይነቱ ታይ መባል ስላልተቻለ ከዚህ ቀደም የዛሬ 2001 አካባቢ ከኤልያስ መልካ ጋር እኛም ሴት ናት የሚል በዚህ ጉዳይ የሰራነው ሙዚቃ ነበረ። ጉዳዩ ግን እስካሁን ድረስ ሰውን ማሳዘን፣ ሕፃናትን መጉዳት ቀጥሏል። እግዚአብሔር እንግዲህ መልካሙን ያምጣ፣ ሕግ ደግሞ እንዲሰፍን እንደ ቬሮኒካ ከጎኗ ሆኜ በዚህ ቀን ድምፅ ለማሰማት እወዳለሁ። በመቀጠል የቬሮኒካን አልበም ማቀውን ያህል ከማለቴ በፊት ስለ ቬሮኒካ ላውራ። ቬሮኒካ በጣም በጣም ድንቅ ሙዚቀኛ ነች። ፍላጎቷ በጣም ይገርማል። Energy ዋ በጣም ይገርማል። እኔ እንደ ድምፃዊ ሳይሆን እንደ ዜማ ደራሲ ቧንቧ ነኝ እላቸዋለሁ። ቧንቧ ሲከፈት ውሃ ካለው ነው የሚፈሰው፣ ውሃ ከሌለው አይፈስም ቧንቧ። ሰው የሚፈሰው እኔ የምሰጥሽ ሳይሆን አንድ ኃይል የሚገፋው እሱ ዜማ ይባላል። ስለዚህ የአንቺ energy ነው እሱ፣ እሱ ካመጣው ዜማው ይፈሳል እላታለሁ። የሰራኋቸውን አራት ስራዎች በእውነት እኔ ሳይሆን የእሷ ዜማና ግጥም በእኔ በኩል አለፈ ብለው ደስ ይለኛል። እና እንደዚህ ድንቅ ሙዚቀኛ ስለሆነች ደስ እንዲለኝ ብታጨበጭቡላት እወዳለሁ። በመቀጠል አራት ስራ ላይ ተሳትፌያለሁ። አንዳንዱን ሀሳብ ከኔ የመነጨ፣ አንዳንዱ ደግሞ ከራሷ ሀሳብ የመነጨ፣ በተለይ አንደኛው ስራ ደግሞ ከግል ልናገር ወይስ? አዎ፣ ትሰሙታላችሁ። ጓጉታችሁ በደንብ ብትሰሙት ቆንጆ ነው። ትልቅ ነገር ተስፋ አለኝ። ይሄ ጅማሬዋ ነው። በጣም እኔ ብቻ ሳልሆን ሌሎችም ደግሞ አርቲስቶች በእውነት ከእርሷ ጋር ለመስራት እንደሚወዱ በዚህ አጋጣሚ ለመናገር እወዳለሁ። እንኳን ደስ አለሽ። ይሄ አልበም የወደፊት መጠሪያሽ እንዲሆን እመኛለሁ።
የክለብ ስራ ላይ አናገኝሽም ወይ ላላችሁ፣ ይሄ ነገር አንድ ጊዜ ለአንዴና ለመጨረሻ ጊዜ ለማስረዳት ያክል ክለብ በጣም የምወደው የማከብረው፣ ብዙ ጊዜ እኔንም ቤተሰቦቼን ያስተዳደረ ትልቅ ሙያ ክለብ ላይ መስራት ነው የምነግራችሁ። ብዙ ፈተናዎች ነበሩት፣ አዎ ነበሩት። ግን እኔ እዚህ ደረጃ የመድረሴ ትልቁን አስተዋጽኦ የሚይዘው ክለብ ነው። ከእናንተ ጋር ስገናኝ የነበረው፣ ከእናንተ ጋር live እንደ ቤተሰብ ሆነን ስንጫወት የነበረው ብዙ memory ዎች አሉኝ እና በጣም የምወደው ማከብረው ሙያ ነው። ነገር ግን ከዚህ በኋላ ሁል ጊዜ ክለብ ላይ አታገኙኝም። ከዚህ በኋላ ክለብ አልሰራም። ክለብ ማለት ይኸውላችሁ ለማስረዳት ያክል gig ይባላል እና በቀን በቀን መስራት፣ በቀን ሶስቴም አራቴም ሊሆን ይችላል። እሱን አቁሜያለሁ። ነገር ግን አልበሜን ለማስተዋወቅም ይሁን ኮንሰርትም ቢኖር ክለብ ውስጥ ስሙ ክለብ ሆነ እንጂ እዛ ላይ ልሰራ እችላለሁ። እንደ ኮንሰርትም ይሆናል፣ እንደ event ም ይሆናል ልሰራ እችላለሁ። ከዛ ውጭ ግን ቋሚ ስራ ከዚህ በኋላ አታገኙኝም። አመሰግናለሁ። 17 የተከፈለሽ ለአልበም ብቻ ነው ወይ ላላችሁኝ፣ አዎ ለአልበሙ ብቻ ነው እና ለሶስት ቪዲዮ ክሊፕ ነው። ከዛ ውጭ ያለው ግን ለኮንሰርትም ለምንም እሱ ላይ ውላችን ላይ አይካተትም ማለት ነው። Silver ለምንድን ነው የተጠቀምሽው የሚለው እንደ brand ስለፈለጉት ነው። መጠሪያ የሚለው አልበም ሲጠራ እንዲመጣ የፈለጉት brand silver ስለሆነ ነው። ከዚህ በፊት ተጠቅሜ የማላውቀው color ስለሆነ ለየት ለማለት እና as a brand ለመምጣት ያክል እንጂ ሌላ ለየት ያለ ምክንያት ኖሮኝ አይደለም። አሁንም በድጋሚ ሕፃን ሄቨን ላይ የደረሰው አሰቃቂ ተግባር መቆም አለበት። ሁላችንም አንድ ሆነን ይህንን ነገር መላ መስጠት አለብን። ችላ ልንለው አይገባም። ይህንን አልበም ስናራዝመው ኪነት ኢንተርቴይንመንትን ወክሎ ኪነት እንደተናገረው በጣም ብዙ ኪሳራዎችን ይዘን ነው። ይሄ ርዕስ ይህ አልበም ቢወጣ ምናልባት በትንሹም ቢሆን እንትን እንዳይስብ ነው፣ ነገሮች እንዳይረሳሱ ስለፈለግን ነው። ሙሉ ለሙሉ ይህ ሳምንት ስለ ሕፃን ሄቨን መናገር አለበት ብለን ስለምናምን ነው። አሁንም ሁላችንም አንድ ሆነን በዚህ ጉዳይ ላይ ማድረግ ያለብንን ሁሉ ልናደርግ ይገባል ብዬ አስባለሁ። ለሕፃን ሄቨን እናት ለአበቄለሽ መጽናናቱን እመኝልሻለሁ። እግዚአብሔር መጽናናቱን ይስጥሽ። ከዛ ውጪ እዚህ አክብራችሁ ስለመጣችሁ፣ ሌላ የረሳሁት mix ና mastering ሰለሞን ኃይለማርያም ተሳትፎበታል። እሱንም ማመስገን ስላለብኝ ነው። ጊዜውን በሙሉ ሰውቶ ከኔ ጋር ሲሰራ ስለነበር ነው። Social media ላይ ስትጠቀሙ መቀሌ ዩኒቨርሲቲ እያለሁ ስታግዙኝ የነበራችሁ ለመላ ኢትዮጵያውያን ኤርትራውያን በሙሉ እግዚአብሔር ያክብርልኝ። ይህ አልበም ወጥቶ ደግሞ ሁላችሁም አንድ ላይ ተገናኝተን celebrate ለማድረግ ያብቃን። እወዳችኋለሁ። እግዚአብሔር ያክብርልኝ።
Ibex Entertainment. Ibex Entertainment.